አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ታዳሚያን እንደምንላችኋል፣ እንደምናምሽታችኋል። የዕለቱን ዋና ዋና መረጃዎች ይዘን መጥተናል። ከመረጃዎቻችን በኋላ እናንተ የምናሳትፍበት ልዩ መሰናዷችን ነው። ፕሮግራማችን በቀጥታ ስርጭት በሃሩን ሚዲያ የፌስቡክ ገጻችን እንዲሁም የዩቲዩብ ቻናላችን እየተላለፈ ይገኛል። ከሱ በኋላ ደግሞ በአላህ መልካም ፍቃድ በቢኤስቲ የቴሌቪዥን ቻናልም ላይ የሚተላለፍ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። እነሆ ፕሮግራማችን ተጀመረ። በዛሬው ዕለት የመራረጥናቸው ሁለት ርዕሶች ይኖራሉ። በተለይ በዋነኛነት በዛሬው ዕለት በቤተል መስጂድ ተፈጥሮ በነበረው ጉዳይ ላይ እናተኩራለን። ከዚህም ባሻገር የገርባ ሙስሊሞች በራሳቸው ወጪ ያሰሩት፣ የገርባ ነዋሪዎች በጋራ በመሆን ያሰሩት የነጃሺ የህዝብ ትምህርት ቤትም ተመርቋል። እነዚህ መረጃዎችና ዜናዎች ተንተርሰን ያሉትን ነገሮች የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። ፕሮግራሙን ተከታተሉት፣ share አድርጉት። በቤተል መስጂድ አካባቢ ዛሬ የተፈጠረው ግርግር፣ ተኩስ ምንድን ነበር የሚለውን ወደ ቦታው ደውለን ያጣራነውን፣ በተለያየ መንገድ ያጣራነውን፣ ለዚህ መነሻ የሆኑ ነገሮች ምንድን ናቸው የሚለውን ከነ መፍትሄው ጭምር ለማስቀመጥ የምንሞክር ይሆናል። እንዲሁም በገርባ የህዝብ ትምህርት ቤት ተመርቋል። ነጃሺ የሚል ስያሜም ተሰጥቶታል። የገርባ ነዋሪዎች አርአያነት ያለውን መልካም ተግባር እናነሳለን፣ እንጠቅሳለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ሁኑ። ፕሮግራሞቹን share አድርጉት፣ like አድርጉት፣ like አድርጉት፣ like አድርጉት። ይህ መረጃ ፕሮግራም ለብዙሃኑ ተደራሽ ይሆን ዘንድ አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ ካፍታ ቆይታ በኋላ መልሰን እንገናኛለን። የትም እንዳትሄዱ አብራችሁን ሁኑ። መልካም ቆይታ።
ደወሉላቸውን ደንበኛ ማግኘት አይችሉም። ደንበኛ ጥሪ መቀበል ሲችሉ በአሳውቀኝ አገልግሎት በአጭር
ክቡራንና ክቡራን ተመልካቾቻችን ተመልሰን መጥተናል። ወደ ዕለቱ ቀዳሚው መረጃ እናልፋለን። በዋነኛነት የዛሬው ማጠንጠኛችን በዛሬው ዕለት በቤተል መስጂድ ተነስቶ የነበረው ነገር ነው። ከዛ በፊት ግን ገርባን እናስቀድማለን። በገርባ ከተማ በዛሬው ዕለት በህብረተሰቡ መዋጮ የተገነባ ትምህርት ቤት አለ። ማህበረሰቡ አርአያነት ያለው ተግባር ምናልባት ለሌሎችም አካባቢዎች ጭምር አርአያ የሚሆን ታላቅ ተግባርን ሰርተዋል። የገርባ ከተማ አብዛኛዎቹ ነዋሪዎቹ ሙስሊም መሆናቸው ይታወቃሉ። ክርስቲያኑ ሙስሊሙም የሚኖርበት ከተማ ነው። በሙስሊሙ ማህበረሰብ ትግልም ከፍተኛ ዋጋ ከከፈሉ ከተሞች መካከል የገርባ ከተማ አንዷ ናት። የገርባ ነዋሪዎች አርአያነት ያለው ተግባር አከናውነዋል። ይኸው ምንድነው?
በህዝብ መዋጮ ከበጎ አድራጊ ተሰብስቦ ወይም ደግሞ በመንግስት ወጪ ሳይሆን በራሱ በህዝብ ወጪ የተሰራ ትምህርት ቤት በዛሬው ዕለት ተመርቋል። የገርባ አልነጃሺ ሁለተኛ አጠቃላይ ትምህርት ቤት በህዝቡ ገንዘብ ነው የተሰራው። ማህበረሰቡ ራሱ በከፍተኛ ወጪ በማውጣት በጉልበትም እንዲሁም ደግሞ በገንዘብም ጭምር ነው ማህበረሰቡ ይህንን ቦታ የገነባው። ይህ በእውነቱ አርአያነት ያለው ተግባር ነው። ማህበረሰቡ ለትምህርት ልዩ ትኩረት መስጠት ያለበት እንደሆነ የሚያመለክት ነው። ስያሜውም ደግሞ በፍትሃዊው የኢትዮጵያ ንጉስ የገርባ አልነጃሺ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚል ስያሜ ነው የተሰጠው። በፍትሃዊው በነጃሺ ስም ትምህርት ቤቶች፣ አውራ ጎዳናዎች መሰየም እንዳለባቸው እሙን ነው። ይህ ግን ሀገራችን በአግባቡ ያላከበረችው ያልዘከረችው ንጉስ ነው። እነሆ ገርባዎች ደግሞ ይህንን ታላቅ የሀገር ባለውለታ አገራችንን በዓለም አቀፍ መድረክ በመልካም የሚያስጠራ ሰው ስም ይህንን ትምህርት ቤት አልነጃሺ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሲሉ ሰይመውታል። ከስያሜው ባሻገር በተለይ በዋነኛነት ትልቁ ከዚህ መስጂድ ከዚህ ትምህርት ቤት ጋር የተያያዘው ነገር ምንድን ነው? ማህበረሰቡ ራሱ ነው በራሱ ወጪ ነው ይህንን ትምህርት ቤት የገነባው። እንግዲህ ማህበረሰብ ከእምነት ተቋማት በተጨማሪ ዜጎች የሚማሩባቸው ትውልድ የሚፈራባቸው ቦታዎችን ልዩ ትኩረት መስጠት እንዳለበት የሚያመለክት ነው። ከዚህም ባሻገር ደግሞ የስያሜ አሰጣጡም በራሱ በጣም ደስ የሚያሰኝ መልካም ተግባር ነው። ይበል የሚያሰኝ ነው። የገርባ ነዋሪዎች የሰሩት መልካም ተግባር። በቀጥታ አሁን የምናልፈው ወደ ዕለቱ ዋነኛ አጀንዳችን ነው። በዛሬው ዕለት በቤተል ተቅዋ መስጂድ ዙሪያ ምን ተፈጠረም? ካፍታ ቆይታ በኋላ እንገናኛለን። አሁንም share አድርጉት፣ post አድርጉት። መልካም፣ ወደ ዕለቱ ዋነኛው ዜናችን እናልፋለን። በዛሬው ዕለት በቤተል መስጂድ አካባቢ የተፈጠረ ችግር ነበር። በምስሉ ላይ እንደምትመለከቱት በዛሬው ዕለት በቤተል መስጂድ ዙሪያ በፖሊስም እንደዚሁ ተኩስ ተፈጥሮ የቆሰሉም የተጎዱም አሉ። በአሁኑ ጊዜ ቦታውም ጭምር በፖሊሶች ጥበቃ ስር እንዳለና ለማረጋጋት ሙከራ እየተደረገ እንደሆነ ተገልጿል። ለዚህ መነሻ የሆነው ነገር ምንድን ነው የሚለውን በተወሰነ መልኩ ለማየት እንሞክራለን። እንደሚታወቀው የቤተል አደባባዩ ያለው ከመስጂዱ ፊት ለፊት ነው የሚገኘው። ይህንን ተከትሎ ከዚህ ቀደም አደባባዩ የጋራ አደባባይ ከመሆኑ ባሻገር እንዲሁም ለመስጂድ በጣም ቅርብ ከመሆኑ አንጻር ጥንቃቄ እንዲደረግ ከፍተኛ ስራ ሲሰራ ቆይቷል። ተደጋጋሚ ትንኮሳዎች የዛሬ ዓመትም ጭምር ሲደረግ ነበር። ይህንን ለማስቆም በተለይ የመስጂዱ ኮሚቴዎች ደብዳቤ ለመንግስት አካላት በመጻፍ ከአካባቢው ሰዎችም ጋራ በመወያየት ጭምር ችግሩ እንዳይፈጠር ለማድረግ ሰፊ ስራ ሲሰራ ቆይቷል። ከዚህ ቀደም ሲሰሩ ከነበሩ ስራዎች መካከል በተወሰነ ደረጃ ያሉን መረጃዎች አሉ። እነሱን ወደ እናንተ ለማቅረብ እንሞክራለን። ይህ ቦታ ከመስጂድ አቅራቢያ ያለ በመሆኑ አደባባዩ ፊት ለፊት ላይ ነው የምትመለከቱት ቦታ። ከተለያዩ አካባቢዎች የመጡ የኦርቶዶክስ ቤተክርስቲያን ወጣቶች ለበዓል የቤተል ተቅዋ መስጂድ አጥር ላይ ሃይማኖታዊ መገለጫዎችን ለመስቀል ጥረት በሚያደርጉበት ወቅት ከመስጂዱ ምዕመናን ውስጥ ግጭት እንደገቡ ነው የታወቀው። ይህንን በተመለከተ ከዚህ በፊት በተደረገ ስምምነት ከመስጂዱ ፊት ለፊት የሚገኘው የህዝብ አደባባይ ነውና መጠቀም እንደሚቻል ስምምነት ላይ የተደረሰ ሲሆን ከዚያ ውጭ የመስጂዱን አጥር ግን ፈጽሞ ከእምነቱ መገለጫ ውጭ በሆነ መልኩ ለመጠቀም መሞከር ተገቢ ያልሆነ ተግባር መሆኑን በመስማማት በጸጥታ አካላት ፊት ስምምነት የተደረሰ ቢሆንም እነዚህ ወጣቶች ግን ስምምነቱን በመጣስ በመስጂዱ አጥር ላይ ሃይማኖታዊ መገለጫዎችን ለመስቀል ሲሞክሩ ነው ግጭቱ ሊከሰት የቻለው። የጸጥታ አካሉ ችግሩን ለመፍታት ጥረት ከማድረግ በዘለለ የጅምላ እርምጃ በመውሰድ አጥፊውን በነጠለ መልኩ ሳይሆን ትንኮሳ ውስጥ ያልነበረውን ሰላማዊ ሰው ጭምር ጉዳት ላይ አድርሷል። በቅርቡም የማንቂያ ደወል በሚል በተለያዩ ቦታዎች ሲደረጉ የነበሩ ቅስቀሳዎች ለዚህ መነሻ እንደሆኑ የመረጃ ምንጮቻችን አያይዘው ገልጸውልናል። በአሁኑ ጊዜ ይህንን ፕሮግራማችን በቀጥታ ስርጭት በሃሩን ሚዲያ በፌስቡክ ገጻችንና በዩቲዩብ ቻናላችን እያስተላለፍን ባለንበት ሰዓት አሁንም በተወሰነ ደረጃ ውጥረቱ እንዳልረገበና ይህንን ውጥረት ለማርገብ በፖሊሶች እንቅስቃሴ እየተደረገ እንደሆነ መረጃዎች ደርሰውናል። ለመሆኑ በአካባቢው አሁኑ ያለበት ሁኔታ ምን ይመስላል የሚለውን ለመጠየቅ በቀጥታ ስርጭት ከመግባታችን ከደቂቃዎች በፊት ይህንን ቀጥታ ስርጭት ከመግባታችን እጅግ ከውስን ደቂቃዎች ከ3 እና ከ4 ደቂቃዎች በፊት ቀጥታ ስርጭቱን ከመጀመራችን በፊት ወደ ኡስታዝ ካሚል ሸምሱ ደውለን ነበር። ኡስታዝ ካሚል ሸምሱ እንደሚታወቀው የቤተል መስጂድ ኢማም እና ኸጢብ ነው። የአካባቢውም ነዋሪ ነው። ለመሆኑ አሁን ያለው ነገር ምንድን ነው? በቦታው ላይ ያለውስ ነገር በምን ሁኔታ ላይ ነው ሁኔታውን እያስተናገዳችሁት ያላችሁት? ችግሩስ ተቀርፏል ወይ? በሚል ኡስታዝ ካሚል ሸምሱን ለውስን ደቂቃዎች በተደጋጋሚ ከደወልን በኋላ አግኝተነው ነበር። ይህንን በተመለከተ እሱ የገለጸልን ነገር አለ። እሱን በቀጥታ እናስተላልፍላችኋለን። አሁን በምን ሁኔታ ላይ ነው የሚለውን ቀጥታ ስርጭቱን ከመጀመራችን ከ3 እና 4 ደቂቃ በፊት ያደረግነው ቆይታ ነው። እሱን ተከታትለን እንመለሳለን። አብራችን ሁኑ።
በተቻለ መጠን ማለት ነው።
ሰላም አለይኩም ኡስታዝ ካሚል ሸምሱ፣ ዛሬ ቤተል ላይ ምንድን ነው የተፈጠረው? አሁንስ በምን ሁኔታ ላይ ነው ያላችሁት የሚለውን ነገር ግለጽልኝ እስኪ። ጀዛከላህ ኸይር።
ያው ቤተል መስጂዱ እና አደባባዩ በጣም ቅርብ ቦታ ላይ በመሆኑ ቀድመን ለተለያዩ ጸጥታ አካላት ችግር እንዳይፈጠር ቅድመ ጥንቃቄ እንዲያደርጉ አሳውቀን ነበር። በተደጋጋሚ ከነሱ ጋር ስንወያይ ነበር። ዛሬም ከነሱ ጋር ውይይት እያደረግን ባለንበት ተጨባጭ ላይ ነው ወጣቶች መጥቶ መስቀል አቁሞ የተለያዩ ነገሮችን አስሮ ግጭት ተፈጠረ። አሁንም አካባቢ በፖሊስ ተሞልቶ ወጣቱም በኛ በኩልም በዛ በኩልም ወደ ቤት እንዲሄድን ብሎ ተፋጦ ነው ያለው። እኛ ደግሞ በውይይት ለመፍታት ጥረት እያደረግን ነው ያለነው በተቻለ መጠን ማለት ነው።
ስለዚህ አሁንም እዛው አደባባዩ ላይ ነው ያላችሁት።
አሁን የተሰቀለው ነገር ባንዲራ እኛ በመሀል ላይ የተሰቀለው መስቀል አለ።
በምን ሁኔታ ላይ ነው ያለው አሁን?
እሱ በስምምነታችን ውስጥ የለም። እሱም እነሱም እንደሌለ አምኖ ጉልላቱ ላይ ያሰሩትን መስቀል እንዳያወርዱ በመስጂዱ በኩል ያለው side ፌዴራል እንትን ብቻ እንዲያደርጉ አደረገን። ህዝብን እያረጋጋን ነው ያለነው።
አሁን በምን ሁኔታ ላይ ነው የሚገኘው? የቆሰሉ ሰዎችስ አሉ ወይ? ፖሊስ ምናልባት በወሰደው እርምጃ ያየናቸውን ፎቶ ነበሩና ምንድን ነው የሆነው ነገር?
አይደለም የለም። አሁን ፖሊስም ያው እየተወያየን ነው ያለነው ጉዳዩን በሰላማዊ መንገድ ለመፍታት።
እሺ፣ ጀዛከላህ ኸይር ኡስታዝ ካሚል ሸምሱ።
እሺ።
ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከኡስታዝ ካሚል ሸምሱ ጋራ በዛሬው ዕለት በቤተል መስጂድ ፊት ለፊት የተፈጠረውን ነገር አስመልክቶ ያደረግነው አጭር ቆይታ ነው። አሁንም ሁኔታውን ለማረጋጋት ጥረት እያደረጉ መሆኑን የገለጹልን። ይህንን ተከትሎ ችግሮች እንዳይፈጠሩ ቀደም ሲል የተጻፉ ደብዳቤዎችም ደርሰውናል። በምስሉ ላይ የምትመለከቱት ቀደም ሲል ይህ ችግር እንዳይፈጠር በማሰብ የመስጂዱ አስተዳደር የጻፈው ደብዳቤ ነው። የጸጥታ ስጋትን ስለማሳወቅ ይላል። ከላይ በርዕሱ በመግለጽ እንደተሞከረው በኮልፌ ቀራኒዮ ክፍለ ከተማ በወረዳ 06 የሚገኘው የቤተል ተቅዋ መስጂድ የአምልኮ ስርዓቱን በሚፈጽምበት በር ላይ አካባቢ በሚገኘው አደባባይ በ2012 ላይ ባጋጠመው የጥምቀት በዓል በውል በማናቃቸው ለአካባቢው ፖሊስ ጣቢያ ሪፖርት ባልተደረገበት ሁኔታ የኦርቶዶክስ እምነት ተከታይ ነን ባሉ ግለሰቦች በጥምቀት በዓል አከባበር ላይ ተያይዞ መስጂዱ በር ላይ ሙስሊሙ ህብረተሰብ አምልኮ ለመፈጸም በሚቸገርበት ሁኔታ በዓላችን እናከብራለን ብለው በፈጠሩት ችግር ምክንያት ሊያስከትል የነበረው ሁለቱ እምነቶችን ግጭት በመስጊዱ አባቶችና በጸጥታ አካላቶች ችግሩን ለመቋቋምና ለማሳለፍ ችለናል። ነገር ግን በዚህ ዓመት ይህ ድርጊት እንዳይደገም ቀድሞውኑ ለማሳወቅ እንወዳለን። ችግሩ ካስከተለብን ግንባር ቀደም ሙስሊሙ ማህበረሰብ ፊቱን አዙሮ በሚሰግድበት አቅጣጫ ላይ የእርምጃ እርቀት በሆነበት ሁኔታ ላይ የሚፈጸም የሌላ እምነት መገለጫ የሆኑ ነገሮችን በሙስሊሙ የአምልኮ ስርዓት ለሚገድበውና ደብዳቤው ሁለት ገጽ ነው ያለው ለሚገድበው እና ለግጭትና ላላስፈላጊ ረብሻ ስለሚዳርግ ለሚመለከተው አካል ቦታው ላይ ምንም ነገር እንዳይፈጸምብን አስፈላጊውን ድጋፍ አድርጎ ችግሩን እንዲያስወግድልን በትህትና እንጠይቃለን በሚል ነበር እንግዲህ ደብዳቤው የቀረበው። ይሁንና በዛሬው ዕለት በተለይም ደግሞ በቂብላ አቅጣጫ ላይ ይህ የምትመለከቱትን አደባባዩ በቂብላ አቅጣጫ የምትመለከቱትን የመስቀል ምልክት መደረጉ ነው እንግዲህ ለዛሬ ለተፈጠረው ረብሻ መነሻ የሆነው። ይህ ነገር ተገቢነት የለውም፣ ወደ ግጭት የሚያስገባ ነው በሚል የአካባቢው ምዕመናን መቃወማቸውን ተከትሎ ነው የተፈጠረው። ውይይት እያደረጉ ባሉበት ነው የተፈጠረው። ይህን ተከትሎ ፖሊስ አስለቃሽ ጭስ ለቋል። እንዲሁም ደግሞ በተወሰኑ ምዕመናኖችም ላይ እንደዚሁ ጉዳት መድረሱ ታውቋል። ይህ እንግዲህ በምስሉ ላይ የምትመለከቱት በዛሬው ዕለት የተፈጠረ ነገር ነው። በምትመለከቱት መልኩ በምዕመናን ላይ መጠነኛ ጉዳት እንደደረሰ ለማወቅ ተችሏል። በድንጋይ ውርወራም ተከናውኖ በተወሰኑ ሱቆችም ላይ ጭምር ጉዳት እንደደረሰ ነው የመረጃ ምንጮቻችን የገለጹልን። ሀገር የጋራ ነው፣ እምነት የግል ነው። የጋራ አደባባዮቻችንን ደግሞ ስርዓት ባለው መልኩ በጋራ መጠቀሙ የተሻለ ነው። በተለይም ደግሞ ከቅርብ ጊዜ ወዲህ በተለያዩ ቦታዎች ላይ የማንቂያ ደወል በሚል የሚደረጉ ቅስቀሳዎች የሌሎችን የእምነት ተቋማት ጭምር የሚነኩ፣ በቅርቡ እንኳን በአፍሪካ ህብረት የተሰጠው ቦታ ከቤተ ክርስቲያን ቅርብ ነው፣ ለሙስሊሞች መሰጠት የለበትም በሚል የተለያዩ ቅስቀሳዎችን ሲያደርጉ የነበሩ ሰዎች አሁን ደግሞ ከመስጂዱ በዚህ ሜትር ያህል ቅርበት ያለው ቦታ ላይ መሰል ትንኮሳዎችን ማድረጉም አግባብነት የለውም ብለን እናስባለን። በስሜታዊነት ሰዎችን ሃይማኖታዊ ጉዳይ በሀገራችን ምን ያህል ስስ የሆነ ጉዳይ መሆኑ ይታወቃል። ሀገራችን በአሁኑ ጊዜ በተለያዩ በፖለቲካው ትኩሳት፣ ከድንበር ጋር በተያያዙ ችግሮች፣ በውስጣዊ የፖለቲካ ችግር እየተናጠች ባለችበት በዚህ ሰዓት ስክነትን፣ መረጋጋትን ከሁሉም በሚያስፈልግበት ሰዓት ላይ መሰል ቅስቀሳዎችና ትንኮሳዎች እጅግ አደገኛ በመሆኑ ሁሉም ማህበረሰብ ከዚህ ራሱን ሊቆጥብ ይገባል ብለን እናስባለን። ኃላፊነት በሚሰማው መልኩ መንቀሳቀስ፣ የጋራ አደባባዮቻችንን ፍትሃዊ በሆነ መልኩ በጋራ እንዴት እንጠቀመው የሚለውን ማሰብ ይኖርብናል። በአንድ በኩል የሚደረገው ቅስቀሳ፣ በሌላ በኩል የሚደረገው ትንኮሳም ሰዎችን ስሜታዊ በማድረግ ወደ አላስፈላጊ ግጭት የሚያስገባ በመሆኑ እጅግ ኃላፊነት የተሰማው እንቅስቃሴ ሁሉም ማድረግ እንዳለበት እናምናለን። ለማንኛውም ያለው መረጃ እስካሁን ድረስ እስካጣራንበት ጊዜ ድረስ ያለው ነገር ይህን ይመስላል። ከዚህ ሰዓት ጀምሮ ደግሞ የተመልካቾቻችን መድረክ ነው። በቀጥታ መስመር እንዲሁም በዋትሳፕ ቁጥራችን እየደወላችሁ በቴሌግራምም ለተወሰኑ ደቂቃዎች ያህል ከዛሬ ከተፈጠረው ነገር ጋር መፍትሄ የምትሉትንም ጭምር አያይዛችሁ እንድትገልጹ መድረኩ ክፍት ነው። ከስሜት በራቀ መልኩ መፍትሄ የምትሉትንም ጭምር እንድታስቀምጡ እንጠይቃለን። አሁን መስመር ላይ አድማጭ አለ። ሄሎ
ሄሎ
ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱሬ እንዴት ነህ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ።
መልካም፣ ሀሳብህን መስጠት ትችላለህ።
Okay፣ በመጀመሪያ ዛሬ ትንሽ በጣም ተናድጃለሁ የእውነት። ምክንያቱም የዛሬ አመት ይሄ ተመሳሳይ ነገሮች ተፈጥሮ ይህንኑ ነገር ለማስተካከል ለማረጋጋት ድንበር ያለፈ ነገር ተሰርቶ ነበረ። በተለይ በኦርቶዶክስ አማንያን ወጣቶች ተገቢ ያልሆነ ነገር ባንዲራን መስጂድ ላይ ካልሰቀልን ብለው የዛሬ አመት እንዲሁም ደግሞ አደባባዩ ላይ፣ በነገራችን ላይ አደባባዩ እንደ አደባባይ የሚቆጠር አይደለም። ማለት መስጂዱ ስር ነው ያለው። መስጂዱ ስር ማለትም አደባባዩ ራሱ በጣም ትንሽ አደባባይ ነው፣ በጣም አጭር ነው። መንገዷ ልክ ከመስጂዱ መሬት ስር ያለው አደባባይ ነው እና ዙሁር ሰላት ላይ እንኳን አደባባዩ ላይ ነው የሚሰገደው መስጂዷ ስለማትበቃ ማለት ነው። እና በዛ ሁኔታ ላይ ነው ያለው። የሰላት የሚሰገድበት ቂብላ አካባቢ ነው ደግሞ በዛ ላይ። በዚህ ሁኔታ ላይ ይህንን መስጂድ ነው እንግዲህ መጥተው ይህንን ተከትለው ማለት የተፈጠረውን ግርግር ተከትለው መጥተው ባንዲራ ካልሰቀልን የሚሉት ማለት ነው። እኔ አሁን እነሱ ላይ አይደለም እኔ ብሌም ማድረግ የምፈልገው፣ ምክንያቱም ይሄ ህግ በነገራችን ላይ የሀገሪቷ ህግ ዜጋን ሁሉንም እኩል ማየት የምትችልበት ሁኔታ ካሌለ፣ በዛ ላይ ደግሞ ሙስሊሙም ክርስቲያኑም ሀገር ውስጥ ከሆነ ድረስ እኩል የመታየትና እኩል የመዳኘት እኩል የፖሊስንም ሆነ የህግንም አገልግሎት የማግኘት መብት አለው። ይህንን ደግሞ በአግባቡ ማድረግ የማይችሉ ከሆነ ሙስሊሙ አሁን እነሱ ላይ ጣት ከመቀሰር ይልቅ ወደ ትክክለኛ ወደ አደረጃጀት መግባት ይኖርበታል። አለበለዚያ የማይሆን ከሆነ ግን በጣም አስከፊ ነው የሚሆነው የሚሄደው ሁኔታ። ምክንያቱም አሁን በቅርብ ጊዜ ጀምሮ የምናየው ነገር አለ። ምህረተአብ እና እነ ዘመድኩን ከዳንኤል ክብረት ጋር በተሳሰረ ሰንሰለት የማንቂያ ደውል በሚል ሁልጊዜ ተጨፈጨፍክ፣ ጨረቃን መስቀልን አውርደው ኮከብን ሊሰቅሉ ጨረቃን ሊሰቅሉ እያለ ግጥም እየገጠመ ምህረተአብ በየቤተ ክርስቲያኑ ጦርነት ነው እየቀሰቀሰ ያለው። ይሄንን የሱን አይደለም የሱን ሩቡን ያህል ሙስሊሙ ወጥቶ ቅስቀሳ ቢያደርግ ሀገሪቷ ምን ልትፈጠር እንደምትችል ማሰቡ ከባድ ቀላል ነው። ይሄ ሙስሊሙ ህብረተሰብ ደግሞ በበዓሉ ጊዜ ለምሳሌ አሁን ከዛው ከቤተል ማለት መስጂዱ በሊዝ ተገዝቶ የተሰራ ነው። አላህ ያሳየ ራሱ እንደው በመንግስት ቦታ ተሰጥቶ ተመርቶ ሳይሆን በሊዝ ገንዘብ ተወጥቶ ህብረተሰቡ አዋጥቶ በገንዘቡ ላቡን ጠብ ያደረገውን የራሱን ንብረት ሽጦ የሰራው መስጂድ ነው። ከሱ አጠገብ በኪሎ ሜትር በእግር የማይታሰብ ነው። ከአንድ ጫፍ ወደ አንድ ጫፍ ማለት ነው። በኪሎ በታክሲ የሚኬድ የቤተ ክርስቲያን አጥር አለ። እጅግ በጣም ረጅም በጣም ረጅም ማለት ነው። ያንን ቤተ ክርስቲያን እንኳን ያንን ከዛ በኩል ያለውን እንዳለ ሙሉ መጠቀም እየቻሉ የተጠቀሙ ባልጠበባቸው ቦታ 200 ካሬ በማትሞላ መስጂድ ላይ መጥተው ያዙኝ ልቀቁኝ ማለታቸው የሚያሳየው ምንድነው? የሀገሪቷ ፈላጭ ቆራጭ እኛ ብቻ ነን፣ ሌላው አካል መወሰንም እኛን ሳያስፈቅድ ወይም ደግሞ ሌላው ከኛ ስር መሆን ነው ያለበት እንጂ ከኛ እኩል መሆን አይችልም የሚል አመለካከትን ጽንፍን የያዘ አመለካከት ነው ይሄ። በዛ ላይ ልሙጡን ባንዲራ ነው።
መፍትሄው ምንድነው ትላለህ? እስኪ ወደ መፍትሄው እንምጣ፣ ሌሎችም እድል እንድንሰጥ። በነገራችን ላይ ሀሳባችንን እጅግ በሰከነ መልኩ መግለጽ ይኖርብናል። መፍትሄ የምንለውን አብረን ማስቀመጥ አለብን። ሌሎች ይህንን ስለቀሰቀሱ እኛም ደግሞ ግጭትን ወደሚያባብሱ ነገሮች በፍጹም መግባት የለብንም። ጥንቃቄ መደረግ አለበት። መፍትሄ የምትለው ምንድነው መፍትሄው ትላለህ?
እኔ እንዳንተ እንደ አንድ የሚዲያ ባለሙያ ያንተን ሀሳብህን አከብራለሁ። ማለት እንዳንተ አንተ በዛ ላይ አቀራረብህም ሚዛናዊ ለመሆን እየሞከርክ ነው። ነገር ግን እኔ ተጎጂው part ነኝ። ስለዚህ የኔንም ደግሞ ድምፅ እንድታሰማልኝ እፈልጋለሁ። እያልኩ ያለሁት ነገር ምንድን ነው? መፍትሄው እንግዲህ ፖሊሶች እያዩ ይሰማል አይደል? ይቅርታ።
እየሰማ ነው፣ እየሰማ ነው። ቀጥል ቀጥል።
Okay። ፖሊሶች እዛው አጠገብ ላይ ቆመው ነው ይሄንን ስራ ያሰሩት። ፖሊሶች እዛው ጋር ቁጭ ብለው ነው መስጂድ ላይ ባንዲራ ካልሰቀልን፣ የቤተ ክርስቲያን መስቀል ካልሰቀልን እያሉ ሲረብሹ የነበረው። ይሄንን እያደረጉ ባሉበት ሁኔታ ላይ ፖሊስም አይቶ ዝም የሚል ከሆነ፣ መንግስትም አይቶ ለዚህ ጉዳይ ላይ ቦታ የማይሰጥ ከሆነ፣ ከዛ በፊት ደግሞ ይሄ ነገር ከመፈጠሩ በፊት የመስጂዱ ኮሚቴ ደብዳቤ አስገብቷል ለፖሊስ፣ ይሄ ነገር እንዳይፈጠር ተከላከሉልን ብሎ ጥያቄ አቅርቧል። ከዚህ በላይ ምን አይነት ነገር ይኖራል? ከዚህ በላይ ምን አይነት ጸባይ ይኖራል? ከዚህ በላይ ምን አይነት መታገስ ይኖራል? ከዚህ በላይ ምን አይነት ሆደ ሰፊነት ሊኖር ይችላል? በፍጹም ከየትም ሊመጣ አይችልም። ምንድነው አሁን እየሆነ ያለው? አሁን ቅርብ ጊዜ ድረስ እየሰማነው ያለው ነገር አለ። ለምሳሌ ቤተክርስቲያን ጠባቂ ተብሎ እየተደራጁ መሳሪያ እየታጠቁ ያሉበት ሁኔታም አለ። እኛም እንደዛ ማድረግ አለብን ማለት አይደለም። ነገር ግን at least መስጂዶችን የሚጠብቁ አካላቶች ወይም ወጣቶች መደራጀት አለባቸው። ይሄ ስራ መሰራት አለበት። ይሄ ስራ መሰራት ካልተቻለ አሁንም ወደፊትም የሚጠብቀን ነገር እጅግ ከፍተኛ ከዚህ የባሰ ነገር ነው የሚጠብቀን። ከዛ በተረፈ ግን ሙስሊሙ ህብረተሰብ ዛሬም የምጠይቀው በተለይ ይሄ እርስ በርስ ስለመከፋፈል ምናምን የሚያስቡ ሰዎች ይህንን እንኳን አይታችሁ ንቁ። አሁን ጉዳዩ የፊርቃ ጉዳይ የቡድን ጉዳይ ሳይሆን የሙስሊምነትህ ጉዳይ ነው። በቃ ሙስሊም በመሆናችን ብቻ ነው ይህንን ነገር እያደረጉብን ያለው። ስለዚህ ነቅተን ወደ መደራጀት ብንገባ የተሻለ ነው የሚል መፍትሄ ነው ማቀርበው።
እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር።
እኔም አመሰግናለሁ።
ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የዕለቱ ልዩ ፕሮግራማችን ነው። ዛሬ እንግዲህ በገርባ ነጃሺ ትምህርት ቤት እንዲሁም የቤተል መስጂድ የነበረውን ትንኮሳ ምንድን ነው የተፈጠረው ነገር በቤተል መስጂድ በሚለው ጉዳይ ላይ ነው። መረጃዎቹን ቀደም ሲል አቅርቤላችኋለሁ። እሱን ተከትሎ ተመልካቾች እየደወሉ ሀሳብ አስተያየታቸውን እየሰጡ ይገኛሉ። የጋራ አደባባዮችን በጋራ በብልህነት ግጭት ውስጥ በማያስገባ መልኩ መጠቀም ያስፈልጋል። ነገር ግን ትንኮሳ በሚመስል መልኩ የሚደረጉ ግርግሮችና ችግሮች ጉዳቶቹ ለሁሉም ወገን የሚተርፉ በመሆናቸው እጅግ ከፍ ያለ ኃላፊነትና ጥንቃቄ ይጠይቃል የሚለውን መልእክት ነው በእኛ በኩል የምናሰምርበት። አድማጭ መስመር ላይ ያለ፣ ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል? ሰላም አለይኩም።
ይሰማል ይሰማል
Hello፣
ይሰማል። ቀጥ፣ ይሰማል።
ለኔ I think
እሺ፣ ከኢትዮጵያ እየደወለ ነው። እነሱ ላስገባ። ሄሎ።
አሎ አብዱራሂም፣
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን ነው የሰማነው። ምንድን ነው እየተደረገ ያለው ልንጠይቅ ነው።
እየተደረገ ያለው ለመጠየቅ ከሆነ ፕሮግራሙን ተከታተል። በሱ ላይ ሀሳብ ካለ ልሰጥ እንችላለን። ወደኋላ መለስ ብለህ ተከታተል፣ እየተደረገ ያለውን ለመከታተል።
አዎ ሀሳቡ ምንድን ነው? አንደኛ ሙስሊሙ ሰከን ብሎ ነገሩን ማርገብ አለበት። ግን እዛ አካባቢ አንድ ሁለት ጊዜ ሰግጃለሁ። ከዚህ ከለውጡ በፊትም ሙስሊሞች ኮብልስቶን ላይ እንዳይሰግዱ ኮብልስቶን ነቃቅለውት ብረት ምናምን ተክለውበት ነበርና ይህን የሚመለከተው የአዲስ አበባ እስልምናና የፌዴራል እስልምና ጉዳይ ነው። ይቺ አደባባዩ በጣም ትንሽ ናት። ከመስጊዱ አጠገብ ነው ያለችው። አደባባይ ተብላ አትቆጠርም። እንደገና ያ መስጊድ በገንዘብ ነው የተገዛው። ብዙ መስዋዕትነት የተደረገበት ነገር ነው እና ይህን ነገር መጅሊሱ ምን እየሰራ ነው? የፌዴራል መጅሊስ ምን እየሰራ ነው? ሙስሊሙ አንድ ሆኖ ከመከፋፈል ይልቅ የዚህ የፌዴራል መጅሊሱን ጉዳይ አንድ ወደ አንድነት ማምጣትና ወይም እነዚህ የማይሰሩ ሰዎችን ወይም በምን ተተክተው የተቀመጡ ሰዎችን ትላልቅ ሰዎችን ቢሆኑ ለፈትዋ አስቀምጦ እነሱን በቅድም ማንሳት ነው። ሌላ ነገር የለም። እና ይሄን ነው የምለው አብዱራሂም፣ አላህ ይስጥልኝ።
ጀዛከላ ኸይር። እጅግ አድርገን እናመሰግናለን ወንድማችን።
እሺ።
መልካም። ሄሎ ሄሎ፣
ጤና ይስጥልኝ አብዱራሂም።
ጤና ይስጥልኝ።
ዛይድ እባላለሁ።
ዘይድ። እሺ፣
አይ፣ ሀሳብ ለመስጠት ነበር።
መልካም።
ያው እንደዚህ አይነት ነገሮች በተደጋጋሚ የሚፈጠሩት አንደኛ መንግስት ጣልቃ ገብቶ ለሁለቱም እኩል ሆኖ አንዳንድ ነገሮችን ማስተናገድ በኩል ያለበት ይመስለኛል። የሃይማኖት ቦታዎች ላይ ጥንቃቄ መደረግ እንዳለበት ማንም ሰው ግንዛቤው አለው። ተቻችሎ መኖር የሚባል ከሆነ አንዱ አንዱን ማለፍ መተላለፍ ግዴታ ነው እና especially መስጊድ የሆኑ አካባቢዎች ላይ ሲሆን ሌላው እምነት እዛ ቦታ ላይ መደረግ ያለበትን ጥንቃቄ ማድረግ አለበት። እኛም ደግሞ እንደ ሙስሊም እነሱ ሌሎች እምነቶች ተከታዮቻችን የሚያስቀይም ነገር ከማድረግ መቆጠብ አለብን እና ግን አሁን ያለው ሁኔታ እንደዚህ አይነት ነገሮች ብዙም ከኋላ የሚያራግቡ ሰዎች ባለበት ሁኔታ እንዲህ አይነት ነገር አይታይም ብዙ ጊዜ። ያንን ነገር ግን በዋነኛነት ችግር መስሎ የሚታየኝ እኔ አብዛኛው በሙስሊሙ አካላት ላይ ያለን ሰዎች እኛ ቅድም የተናገረው ልጅ እንዳለው በአንድ አለመቆማችን፣ ሁለተኛ በትምህርቱም በፖለቲካውም በኢኮኖሚው ላይ ያለን ድርሻ መቀነሱ፣ ይሄ ነው የሚታየኝ። አብዛኞቻችን እዚህ ላይ በርትተን መስራት፣ ያለው የተማረው ሰው ወጣ ብሎ በተለያየ ቦታዎች ላይ መብቱን መጠየቅ፣ ፖለቲካውም ላይ በኢኮኖሚውም ላይ እንዳልኩ ተሳትፎውን መጨመር ይሄ ነው። ግን አሁን ባለው ሁኔታ አብዛኛው ሰው የት ነው ያለው? የተማረ የምትለው ሰው የት ነው ያለው? ወንዶች የሚባሉት አንዳንድ ጊዜ ሚዲያ ላይ ያለው ሴቶቹ ተሽለው ወጥተው በደንብ መብታቸውን ይጠይቃሉ። እኛ ወንዶቹ ግን ወደኋላ ነው ያለነው። ስለዚህ እዚህ ላይ መሻይኮቹም ዑላማዎቹም አንድ ላይ ሆነው ያለውን generation ማበርታት ማንቃት ግዴታ ነው። ሱስ ያለበት generation ይዘህ መቀየር አትችልም። ሱስ ላይ ያለው ለትዳሩም ለፖለቲካውም ለዲኑም አደገኛ ነው። ስለዚህ እነዚህ ነገር ላይ መስራት በጋራ ሁላችንም ያስፈልገናል። ፖለቲካው ላይ specially ስልጣን ላይ ተሳታፊ ካልሆንክ፣ ስልጣን ላይ ፖለቲካ ላይ participate የማታደርግ ከሆነ እንዲህ አይነት ጥያቄዎችን መጠየቅ አትችልም። መብትህን መጠየቅ አትችልም። ማን ነው መብትህን የሚሰጥህ? አንተ በሌለህበት አንተ ሳትሳተፍ ማን ነው የሚሰጥህ መብትህን? እና ያ ነው እኔ የሚመስለኝ። እሺ
እጅግ አድርጌ አመሰግናለሁኝ። ጀዛከላህ ኸይር።
እሺ፣ شكرا።
እሺ hello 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 hello። ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችንን ነው። Hello።
Hello፣ ሰላም አለይኩም ኢብራሂም፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ደህና ነኝ አልሐምዱሊላህ፣ ደህና ነኝ።
አልሐምዱሊላህ ሰላም ነው።
አዎ፣ እየሆነ ያለው ታሪክን የማጥፋት ስትራቴጂ ነው አሁን እንደ አዲስ እየመጡ ያሉት። እና ሙስሊሙ አሁን በሰከነ ሂድ ብትለው ባትለውም እየሄደ ነው። ዝም ብሎ በገልፍ ላይ እየሄደ ነው። እና ራሳችን ወደ ማደራጀት እንምጣ። ወደፊት የመምጣታችን ትርጉም ደግሞ እናየዋለን ወደፊት ለሚመጣው generation ስናስረክብ። አሁን እየሆነ ያለው ግን የማንቂያ ደውል እየተባለ በቀደም ዕለት አይተሃል። ራሱ አዘጋጅቶ ነጃሺ እንዳይሰጥ፣ የአፍሪካ ህብረትን እንዳይሰጥ ስጦታ ሰጡኝ ብሎ እነዚህ የቄስ ተማሪዎችን ሲሰጡት አይተህ ይሆናል ምናልባት። ያ ምን ማለት ነው? ራሳቸው ያዘጋጁት proposal ነው። እንኳን አይደለም አሁን ላይ ይሄን አታርግ ይሄን አርግ የሚባል ታሪክ የለም። ይሄ እነሱ ያደራጁት ከሆነ ድረስ እኛ ሙስሊሞች እንንቃ። ከፖሊስ እስከ ፌዴራል፣ ከፌዴራል እስከ ትራፊክ ሰንሰለታቸውን ስላበጁትኝ እኛውን በዚችው ሆ ብለን ወጥተን መጅሊሱ መገልበጥ ካለብን እንገልብጠው። ስትራቴጂያቸው አሁንም እያየነው ነው። እዳ አማራ ክልል ላይ አሁን ስብሰባ አላቸው። አማራ ክልል ላይ ምን ያህል ስራ እየሰሩ እንደሆነ እኛን የምናየው ሚዲያ ላይ ሁሉ መውጣት አይደለም። ነገር ግን አሁን የተደረገችው የበቀደሟ ያሁኗ እንደገና ደግሞ ወደ እስልምናችን እንዙር ብለው የሚያስቡ ሰዎችን የመጥለፍ ዘዴ ሰንሰለት አብጅተዋል። ሙስሊሞች ኡስታዞች አደራችሁ ልትወጡ ይገባል። ምናልባት ይሄ ሁሉም ነገር ዝግ ነው ለእናንተ። Even እዛ ላይ በመንግስት ስራ ላይ እየሰራችሁ ራሱ ዝግ ነው ለእናንተ። ምንም አይነት ሀሳብ አይሰጡም። ስለዚህ ወደፊት ሙስሊሙ ሂዶ እነዚህ መጅሊስ የተቀመጡትን የዳንኤል ክብረት መጅሊሱን እናሽቀንጥረውና እኛ ሙስሊሞች ወጣቱም ሂደን
አፍወን ጀዛከላህ ኸይር። ኢንሻአላህ ሀሳባችንን ኢንሻአላህ አደብ ስርዓት ባለው መልኩ ለመግለጽ እንሞክር።
No፣
በጣም አፍወን አፍወን
አውቃለሁ ወንድሜ ይቅርታ። ግን ምንድን መሰለህ እንደዚህ ካልተናገር ነው።
ስሜታዊ ሳንሆን በተቻለ አቅም ሀሳባችንን በተረጋጋ መንፈስ ለመግለጽ እንሞክር። ምክንያቱም ሚዲያ ላይ የሚተላለፍ ነገር ነው። መጅሊስ ላይ ያሉ ሰዎች ጥሩም ሰሩ መጥፎም ሰሩ ትችታችንም በአግባቡ በስርዓት ባለው መልኩ ቢሆን ጥሩ ነው። ጀዛኪላህ ኸይር።
Okay፣ አይ ሰንሰለታቸው እንድንበጥሰውና ወደ መሀል እንድንገባ ስለፈለግኩ ነው። ካለዛ ግን ሰንሰለታችን መቼም ሊበጠስ ስለማይችል ይሄ ዛሬ የተደረገው ነገር የሰነበተው የማንቂያ ደውል የተባለው ስርዓት ስለሆነ ማለት ነው። እኔ ለዛ ነው ብዙ ማውራትም አይጠበቅብንም።
መልካም ኢንሻአላህ። ጀዛኪላህ ኸይር። ጀዛኪላህ ኸይር። መርሐባ ኢንሻአላህ።
ሰላም አለይኩም።
ክቡራና ክቡራን ተመልካቾቻችን አሁንም በጣም በርካቶች እየደወሉ ነው። ኢንሻአላህ በተቻለን አቅም ስርዓት ባለው መልኩ ሀሳባችንን ለመግለጽ እንሞክር። ስሜታችሁን እረዳለሁ፣ ሀሳባችሁን እገነዘባለሁኝ። ኢንሻአላህ። Hello hello hello። ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት የተላለፈ የሚገኘው ፕሮግራማችንን ነው። በርካቶች እየደወሉ ነው። Hello
Hello
hello።
hello ኢብራሂም፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከጀርባ ያለውን ድምጽ ቀንስልንና ሀሳብህን ቀጥል ኢንሻአላህ።
እንዴት ነህ? ሰላም ነው? መርሀባ። እና ማንሳት የምፈልገው ነገር የሙስሊሙ ኡማ እውነት ለመናገር ብዙ ነገር እያየን ነው። ትንሽ የተኛንበት ጉዳይ አለ።
ብዙ ነገር እየተፈጠረ እየተሞከረ ነው እና ይሄ ዝምታችን እስከ መቼ ነው? ብዙ ነገር አስከፍሎን ቆይቷል ካሁን በፊትም፣ አሁንም ሊያስከፍለን አይገባም ነው የምለው።
ለዚህ ምንድን ነው መፍትሄው ትላለህ?
የመጅሊስ አመራሮች መነሳት ወይንም መስተካከል አለበት። እዛ ላይ ነው ትልቁ ችግር ያለው፣ የኛ ችግር እሱ።
ከመጅሊስ ውጭስ ልንሰራቸው የምንችላቸው ነገሮች የሉም ወይ? በእያንዳንዳችን የወደቀ ኃላፊነት
አሉ፣ በደንብ አሉ። እሱን ነገር connect መሆን አለበት ከአሊሞች ጋር፣ ብዙ የተማሩ ሰዎች።
ከዱባይ የደወለው አድማጫችን ምናልባት ካርድ ተቋርጦበት ይመስለኛል። ኢንሻአላህ ሌሎችን ለማስተናገድ እንሞክራለን። ሄሎ ሄሎ፣ አድማጮቻችን ስትደውሉ ከመነሳቱን ካረጋገጣችሁ በኋላ በቀጥታ ከጀርባ ያለውን ድምጽ ቀንሱልን። ብዙዎች ፕሮግራም እየተከታተላችሁ እንደምትደውሉ እናውቃለን። መስመር ላይ አለ አድማጫችን ወይም አለሽ?
ሄሎ፣ አሰላሙ አለይኩም።
ሄሎ ሄሎ፣
ሄሎ፣ አሰላሙ አለይኩም አብዱራሂም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሹክረን ጀዛከላህ። ጥሩ እንትን ነው፣ ግን አንዳንድ ሰዎች እየገቡ እንትን ይሄ አላስፈላጊ የሆነ ንግግር የሚናገሩትን ነገር እንትን በል፣ because በአሁኑ ሰዓት በሀገሩ ላይ የመጣው ነገር ወላሂ ቀላል ነገር አይደለም። በዚህም በዛም ተብሎ ሰውን በዲንም በዘርም በምንም በቃ የመበጥበጥ ነገር ነውና የተያያዙት። አንዳንድ ሰዎች አሁን ገብታ እንዳወራችው ሴት ሰንሰለት መበጠስ አለብን፣ ገመድ መበጠስ አለብን የሚሉትን ሰዎች ብዙ እድል እንዳሰጣቸው እና አንተ የምትሄደው ወይ ጥሩ ነው።
ችግር የለውም። እሱን ለመቆጣጠር ሞክራለሁ። በአንቺ በኩል መፍትሄ የምትይው ነገር ካለ አስቀምጭልኝ። ሌሎች የሚናገሩትን እኔም ስላለው ችግር የለውም።
እኔ መፍትሄ የምለው እኔ መፍትሄ የምለው ነገር ወላሂ እቺ ሀገር አላህ ይሁናት ብቻ ነው። በቃ ዱዓ ነው፣ ወላሂ ዱዓ ነው እንጂ አሁን ያንን በዛ አበረድን ይሄንን በዚህ በኩል አስተካከልን ስንል የማይበርድ እሳት እየተፈለገ ነው እየተጫረ ያለውና እዛ ሀገር አላህ ሱብሓነሁ ወተዓላ በራህመቱ ወላሂ ያችን ሀገር አላህ እንደው ሰላም ያርጋት ብሎ ዱዓ ከማድረግ ውጪ እኔ ወላሂ ምንም ምለው ነገር የለኝም። ትናንት ያ ነገር ተጠናቆ አላለቀም። በዛ ስንት ጠላት አለ፣ በዚህ በኩል ይሄ ሰውዬ ይሄ መንግስትስ ምን ያድርግ? ወላሂ ህዝቡ ሊያግዘው አልቻለም፣ ሊረዳው አልቻለም። እኛም ኡማው አንድ ሆነን ዛሬ እንዲህ አይነት ነገር እዛ ቦታ ይሄን ሁሉ ደም የሚፈሰስ ጊዜ ነው። ደም የፈሰሰው ገና እዛ ያለው የተራበው የተሰደደው ህዝብ ተሰብስበው እንኳን አንድ ነገር አልሆነም። ከተማ ውስጥ ይህንን የሚያክል ረብሻ በምን ከየት መጣ ወላሂ አልልም። እኔ ብቻ አላህ ሱብሓነሁ ወተዓላ ያችን ሀገር አላህ ይዘንላት ነው የምለው በቃ ወላሂ። እና እንደዚህ እየገቡ ደግሞ የሚሸርቡት ይሄ ሁሉ እነሱ ለ27 አመት ያጠሩት አጥር ነው ዛሬ ይሄንን ሁሉ መዘዝ እያመጣ ያለውና አላህ ሱብሓነሁ ወተዓላ ሰላም እንዲያደርግ ብቻ ነው ዱዓ ማድረገው እንጂ በኡስታዞቻችንም በመጅሊሳችንም በምናምናችንም እየገባ አስተያየት የሚሰጠው ሰው ቀድሞ እያንዳንዱ ሰው እራሱን ያስተካክል፣ እራሱን ያስተካክል። ወላሂ ራሱን ካላስተካከል ህዝቡ መንግስትም ማንም አይችለውም። አንድ እረኛ እኮ ፍየል ሲያግድ ፍየሉ ከሄደበት ካልተመለሰ እኮ ትቶት ነው እሱ የሚመለሰው። ሰው ተሰብስቦ በራሱ ራሱን ካልቻለ እሱ ምን ያደርጋል? በዛም ጦርነት በዚህም ጦርነት በዚህ ዛሬ ደግሞ ይባስ ብሎ ከተማ ውስጥ በሚሰግድ ሰው መሀል ላይ እንዲህ አይነት ድርጊት እንዲህ አይነት ደም እስቲ አሁን ቢሰቀል ባይሰቀል ብለው እዛ ቦታ ላይ ያንን ባንዲራ ይዞ መጥቶ ይሄ በጣም ትልቅ ኪሳራ ነው ወላሂ። እኔ ያቺ ሀገር እየጠፋች ነው ያለችውና ዱዓ አድርጉላችንም በዱዓችንም በርታ ነው። ጀዛከላ ኸይር አብዱራሂም። ወላሂ የምትሰራው ነገር በጣም ጥሩ ነው።
ጀዛከላህ ኸይር ኢንሻአላህ።
ሰላም አለይኩም ወራህመቱላህ።
መርሐባ። እሺ እሺ፣ ሹክራን። እሺ፣ ሰላም አለይኩም። ክቡራንና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችንን ነው። በዛሬው በቤተል መስጂድ የተፈጠረውን ነገር መነሻ በማድረግ እንዲሁም የገርባ ነጃሺ ትምህርት ቤትንም ጉዳይ አትርሱት። ሁለቱ ናቸው አጀንዳዎቻችን። መልካም ነገሮችን የበለጠ ማጎልበት አለብን፣ ችግሮችንም መቅረፍ መቻል አለብን እና መልካሙንም ነገር አትርሱት ለማለት ነው። ሄሎ፣
ሄሎ፣
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዘይባ እባላለሁ ከዚህ ከስዊድን።
መልካም ኢንሻአላህ። ዘቢባ ሀሳብሽ መቀጠል ትችላለሽ ኢንሻአላህ።
شكرا ታነሳኝ። እኔ የምለው አንድ ነገር አለኝ። እኔ እዚህ የትግራይ ተወላጅ ነኝ፣ ሙስሊም ነኝ እና ራሳችን እንታረቅ ነው የምለው። ራሳችን ከታረቅን ሁሉ ነገር እናሸንፋለን። ሁላችን አንድ ካልሆንን ግን ምንም አንዳንዴ በጣም ስሜት የሚያደርግህ ነገር አለ። ሙስሊሞቹ አንድ ያው መግለጽ እንትን አለኝ እና ራሳችን እንታረቅ። ራሳችን ከታረቅን ሁሉ ነገር ይሆናል። ራሳችን ካልታረቅን ግን ሁሉ ነገር ከባድ ነው ለኛ።
እና ሹክረን ጀዛክላህ ኸይር።
መርሐባ ኢንሻአላህ ጀዛኪላህ ኸይር።
ሰላም አለይኩም።
ራሳችን እንታረቅ፣ አንድ እንሁን፣ እርስ በርስ እንስማማ፣ እንተዛዘን ነው ያለችው እህታችን።
አዎ እኔ እንደዛ ነው የሚለው።
ጀዛኪላህ ኸይር። Hello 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 hello። እሺ hello፣ አድማጮቻችን መስመር ላይ አላችሁ? Hello።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህመድ እባላለሁ። አብዱራሂም ጀዛከላህ ኸይር።
መልካም ኢንሻአላህ። ከጀርባ ያለውን ድምጽ ቀንስልን ኢንሻአላህ።
በጣም ቆንጆ ፕሮግራም ነው።
ሀሳብህን ቀጥል።
ሄሎ፣ አሰላሙ አለይኩም።
አህመድ ከጀርባ ያለውን ድምጽ አጥፋልንና የቴሌቪዥን የእኛን ፕሮግራም የተከታተልክ ነው። ሀሳብህን ቀጥል ኢንሻአላህ።
መርሐባ። እሺ፣ መርሐባ ረስቸው ነው። ጀዛከላህ ኸይር። በቅድሚያ የምታቀርባቸው ፕሮግራሞች በጣም ቆንጆ ናቸው። በዚሁ ቀጥል። አላህ ኸይር ጀዛህን ይክፈልልህ። ወደ ጉዳዩ ሳመራ የቤተል መስጂድ ትንኮሳ ዝም ብሎ ተራ ተደርጎ ሊታለፍ የሚገባው ጉዳይ አይደለም። ይህን ጉዳይ ምንድነው ሰንሰለቱ ከላይ የሆነ ነው የሚመስለኝ። ምክንያቱም ይሄ ለመጀመሪያ ጊዜ ብቻም አይደለም። ባለፈውም ዓመት ታስታውስ ከሆነ በዛው በአዲስ አበባ አካባቢዎች እንደዚህ አይነት ነገሮች ተስተውለዋል። ስለዚህ ይህን ጉዳይ ኃላፊነቱን ወስዶ ሲኖዶሱ አማኞቹን የክርስትና ተከታዮች ናቸው የሚላቸውን መከታተልና ከዚህ ጉዳይ ላይ ሊታቀቡ እንደሚገቡ እርምጃ መውሰድ መቻል አለበት። እንዲሁም የከተማ መስተዳደር አሁን እንዳየሁት ከሆነ መስጂድ ኮሚቴ የራሱ የሆነ መግለጫ ደብዳቤ አስገብቶ ነበረ የጸጥታ ችግር ሊያጋጥም እንደሚችለው። ስለዚህ የከተማ መስተዳደሩ ራሱ እርምጃ አልወሰደም በዚህ ጉዳይ። ስለዚህ ይህ ጉዳይ ነገ ያለመፈጠሩ ወይንም ሌላ ቦታ ተነጎዳ ያለመፈጠሩ ምንም እንትን የለንም እና ስለዚህ ይሄ መንግስት አንደኛ የራሳቸው አማኞች ተዋህዶ ሲኖዶሱ እርምጃ መውሰድ አለበት፣ ተው ማለት አለበት። ሁለተኛ ደግሞ ህግ መንግስት ደግሞ እንደ መንግስት የህብረተሰቡን ሰላም ማስከበር መቻል አለበት እላለሁ። ሶስተኛ ደግሞ የሙስሊሙ ችግር የኛው እኛ መደራጀት መቻል አለብን። ሙስሊሙ ወጣቱ ህብረተሰብ እርስ በርስ መናበብ መቻል አለበት። Communication ኣችን በጣም መጎልበት መቻል አለበት። ጠንካራ መሆን አለብን። በሆነ በተለያየ በፊርቃ እንዲህ በፊርቃ በትናንሽ ነገር ኺላፍ ፈጥሮ ከመተራረብና ከመነታረቅ በዘለለ ተናበን የምንሰራበት ተናበን ወደፊት አንድ እርምጃ የምንሄድበትን ነገር ስትራቴጂ ተነድፎ መንቀሳቀስ አለብን እላለሁ ማለት ነው። በሶስተኛ ደረጃ ወደ ሌላው ደግሞ ወደ ጀርባ ስንመለስ ደግሞ ይሄ በጣም ትልቅ ነገር ነው፣ ሊበረታታ የሚቻል ነገር ነው። ሙስሊሙ ህብረተሰብ በእንደዚህ አይነት ነገሮች መጠንከር መቻል አለበት። ይሄ ፊርቃ መቼም አያዋጣንም፣ እያከሰረን ያለው። አሁን ለነጃሺ ተቋም እስካሁን ድረስ ራሱ ማነቆ ሆነን ያለው ይሄ የፊርቃ ጉዳይ ነው። ሀሳብን በሀሳብ ታይግባቡ ግን አጀንዳው አንድ አድርጎ መሄድ እየቻልክ እያለ እኔ እናንተ እኮ ግዴታ በአንድ ነገር ላይ መግባባት ብቻ የለብንም እኮ፣ ልንኻለፍ እንችላለን በአንድ በጥቃቅን ነገሮች። ያቺ ጥቃቅን ነገሮች ያቺ ጥቃቅን ኺላፍ ነገር ግን እንደ አጀንዳ ተቆጥሮ እኔ እናንተን ሊያጣላን ሊያነታርከን እንዲሁም እሰጥ አገባ ሊያስገባን የሚችል ነገር አይደለም። ስለዚህ እንደዚህ አይነት ነገሮች ላይ በጣም clever መሆን መቻል አለብን። በጣም በሳል መሆን መቻል አለብን። የሌላው እምነት ተከታይም ሆነ የሌላው አገር ዜጋ በምንድን ነው ከኛ የሚሻሉት ነው? በምንም አይደለም። በመናበብ በመግባባት መርህ ጉዳይ ላይ ጠንከር ያለ አቋም በመውሰዳቸው ብቻ ነው። ምሳሌ በ Europe ም ሆነ ወይንም በአሜሪካ አይተህ ከሆነ የተለያዩ ፓርቲዎች አሉ፣ በምርጫ ያደርጋሉ። በዛ በምርጫ ላይ ግን አንደኛው የአንዱ አካል የአንዱ ፓርቲ ደጋፊ አለ፣ አንደኛው የአንዱ ፓርቲ ደጋፊ አለ። ምርጫ የሚለዩት መቼ ነው? ጉዳያቸውን የሚያንጸባርቁት በወረቀታቸው ነው። በሀሳብ አንደኛ የአንዱ ደጋፊ መሆኑን የምታውቀውም በእንደዚህ አይነት ሀሳብ ነው እንጂ ድንጋይ ሲፈነቅል ወይ የሆነ ነገር ሲያደርግ አታየውም፣ ወይንም ሲሳደብ አታየውም። ስለዚህ እኛም as a ሙስሊም በፊርቃዎች በአንዳንድ ነገሮች አንድነት መፍጠር መቻል አለብን። እንደ ሀገርም ደግሞ ሀገርን የባለቤትነት ስሜት ሊኖረን ይገባል ማለት ነው። ዝም ብለን ከተናፈሰው ጋር መንፈስ ወይንም ደግሞ ከተቃወመው ጋር መቃወም ወይንም የሆነን አጀንዳ ተቀርጾልን ያንን ነገር ብቻ follow ማድረግ አይደለም። አቅል ሊኖረን ይገባል። በአቅላችን ልንራመድ ይገባል። መሪዎች ናቸው ያልናቸውን ሰዎች ራሱ በአግባቡ እየተከተልናቸው አይደለም እኮ። እነዛን አካሎች መከተል መቻል አለብን እና መጅሊስም እንደዚህ በዚህ አይነት ሲሆን እራሳችን ማስተካከል እንችላለን። መሪዎቻችንን እኛ ማስተካከል እንችላለን፣ መምረጥ እንችላለን። እና እንደዚህ ነው የምለው። እንግዲህ አላበዛብህም፣ ሌሎችም
ጀዛከላህ ኸይር ኢንሻአላህ። እጅግ አድርገን እናመሰግናለን ላካፈልከና ሀሳብ አህመድ።
አማን
ክቡራንና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በዛሬው ዕለት በቤተል መስጂድ የተፈጠረውን ግርግር አስመልክቶ ያሰናዳነውን ልዩ ፕሮግራማችን የተመልካቾቻችን ሀሳብና አስተያየት ነው።
አፎን።
በመጀመሪያው ፕሮግራማችን ላይ ግን የገለጽነው የነጃሺ የገርባ ነጃሺ ትምህርት ቤት ጉዳይ ነበር። ስለሱ ማንም ምንም ያለ ሰው የለም። በሱም ላይ ሀሳብ አስተያየታችሁን ብትሰጡ መልካም ነው። ተመልካች መስመር ላይ አለ። ሄሎ፣
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ እንኳን ድንገት እዚህ ላይ ሳይ ነው አጋጣሚ የሰማሁትም information ኑም የለኝም፣ ግን እንዲህ ሁሌ አንዳንድ ነገር ያሳዝናል። እንዲህ አይነት ነገር መፈጠሩ ባይተዋርነት መሆን ነው። አሁን ይሄ ከሌ ከሌ ነው የዚህ የሆነ ምናምን ብሎ ሳይሆን አልነጃሺ እንኳን ሲሆን በአየሁት መሰረት ታዋቂ ታዋቂ የምላቸው ሰዎች በዛ ላይ ሲነሱ አላየሁ። ማንም ይሁን ማንም የመታው በሱም already እሱም ይሁንና የአካባቢ ላይ ያለውን በ other ሙስሊም ማንኛውም ነገር በአገር ጉዳይ ያለውን የሚቃወም ሰውም አላነሳውም። ምንም አይደለም ያ okay። ግን አንድ ነገር የተነሳው ሌላ ነገር ይዞ እየመጣ ነው። አሁን ለታ ባቀረብከው ነገር ያየው አንድ ስጦታ ሲሰጣጡ ወደ ቄራው መስጊድ ላይ ያም አንድ ነገር ነው ያለው። ሁልጊዜ አንድ ሀገር ውስጥ አንቴ በታች አንተ የበላይ የሚኮን ነገር ነው ያለው። ይሄንን ነገር አጠንክሮ በህገ መንግስት ውስጥ የበላይ አንዱ ችሎ ነው የተቀመጠው። ቻይለን የሚቀመጥ ነገር አይደለም። ችሎ ነው አንዱ የተቀመጠው። ቁጥሩም በምኑም እያለ ያ ነው ይሄ ነው የሚለው የለም። ፈጣሪ ሁሉንም ሲፈጥር ሁሉም የራሱን እምነት እንዲከተል የራሱ ምናምን ይዞ እንዲመጣ ነው። የሃይማኖት አባቶች እዚህ ላይ በጣም ተጠናክሮ መቀጠል አለባቸው። አንድ side ይዞ መንግስት በሚያወጣው መንገድ ብቻ መሄድ ሳይኖር ህጉን በትክክል ሌላ እኮ አይደለም። የህጉን እንደ ኢትዮጵያዊነት ሃይማኖቱ የሚገባው እኩልነት ባለው መሰረት እንደ ኢትዮጵያዊነት እንኳን ይነጋገሩ። ስለ እንትን ሳይሆን ህገ መንግስት ላይ ያለው መብታቸው ምናምን at least ሌላው ነገር እንኳን እንትን ቢባል ይሄ አሳዛኝ ነገር ነው፣ አያስፈልግም። Side ም ሆኖ የአንድ ሀገር ሰው ነው ሌላውም አሁን እኮ ያለው እንጂ አሁን ወራሪ ከሌላ ሀገር ሲመጣ ምናምን እንዳለ ውስጥ ሀገር ውስጥ እርስ በርስ ጸብ አለ። የሌላን ሀገር ነው ለሁሉ ነገር እንኳን ተነስቶ አንድ ላይ መዋጋት የሚገባው የነበረ ሰው እና ይሄ እንደውም አንተ ያቀረብከው ላይ ይሄ ሌላውንም መቃወም፣ ሌላውን ስጦታ መቃወም፣ ሌላውን መምጣት ዝም ማለት ይሄንን ያመጣል ነው። ለቄራው ለተሰጠው መንግስት ነው የሰጠው። ያን why ምን ሆኖ ነው ሊቃወም የሚችለው? አዎ። እና ይህንን ከአሁኑ ተነጋግሮ በንግግር ከመንግስት ጋራ መነጋገር አለባቸው እና በይበልጥ ሰማው የነጃሺ ሌላው ያቀረብከው ደግሞ በነጃሺ ትምህርት ቤት ላይ ቆንጆ ስራ ይመስለኛል። እሱንም በጣም አመሰግናለሁ። ቆንጆ እንትን ነው። በዚህ ቀጥሉበት። ያንተን ፕሮግራም ጥሩ ነው። ትንሽ ዛሬ ቁጥሩ ከፍ ብሎ ነው የሰማሁት።
ሌላ ጊዜም ደግሞ ሰው እንደዚህ ቢወያይ ዛሬ እንደዚሁ አይነት information ይጠቅማል ማለት ነው። ብዙ ጊዜ ሌላ ጊዜ ቁጥሩ ቀነስ ይላል፣ እንዲመጣ ሲባል balance በሆነ ሌላም ጊዜ ይህንን ፕሮግራም ቢከታተሉ ብዙ information ይሰማል ማለት ነው። አጋጣሚ እሺ፣ thank you።
መልካም፣ እጅግ አድርገን እናመሰግናለን ወንድማችን። ክቡራንና ክቡራን ተመልካቾቻችን ዛሬ ቁጥራችን በዛ ብሏል። በዚህ ላይ እንደውም የተወሰነ ነገር እድል ለራሴ መስጠት ፈልጋለሁ። የተወሰነ ነገር ማለት ፈልጋለሁ። ብዙ ጊዜ ሚዲያዎቻችንን የምንከታተለውና ብዙ ተመልካች ብዙ የሚባል አይደለም ከሌላው አንጻር ሲታይ የሚሆነው እንዲህ ያለ ግርግርና ችግር ሲፈጠር ብቻ ነው ወይ? ይህንን ራሳችንን እንጠይቅ። ችግር ሲፈጠር ብቻ መጮህ፣ ችግር ሲፈጠር ብቻ እሪ ማለት መፍትሄ ሊሆን አይችልም። በችግር በፊት በነበሩ ጊዜያቶች ላይ በተለያዩ መንገድ ያልሰራነውን የቤት ስራ ችግር በመጣ ቁጥር ልንሰራው አንችልም። ይህንን ልናሰምርበት ይገባል። እኛ ምንጊዜም ሙስሊሙ ማህበረሰብ የሚያስፈልገው ምንድነው የሚለውን አንገብጋቢ አጀንዳ ነው የምንለውን ጉዳይ ነው ሁልጊዜም ቢሆን የምናነሳው። ያ በሚሆንበት ጊዜ ግን ሰዎች ስሜታቸውን እየተከተሉ እከሌ ገደለ፣ እከሌ ይሄን ተገደለ፣ እንደዚህ ሰበር ዜና አለ በሚል የተለያዩ ትክክል ያልሆኑ ምስሎች ጭምር እየተቀናበሩ የሚቀርቡ ዩቲዩብ ቻናሎችና ፌስቡኮች ላይ አብዛኛው ተመልካች ሙስሊሙ ማህበረሰብ ነው። ነገር ግን አላማ ባለው መልኩ ልክ እንደ ሬዲዮ ነጃሺ፣ ሀሩን ሚዲያ፣ ቢኤስቲ ሌሎችም ያለውን ተመልካች ስሜትን በስሜት ላይ ስለማይጫወቱ ወይ ትክክለኛ ያልሆኑ መረጃዎችን ይዘው ስለማያራግቡ ሰውም ብዙ የመከታተል ልማድ የለውም። ይህንን ማስወገድ መቻል አለብን። ምክንያቱም አላማ ያለው ትውልድ እንዲሆን ሙስሊሙ ማህበረሰብ በሀገር ግንባታው፣ በፖለቲካው፣ በኢኮኖሚው የነቃ እንዲሆን ነው። ነገር ግን አላማ ያላቸው ውስን ሰዎች ብቻ ናቸው ፕሮግራማችንን የሚከታተሉት። በእንደዚህ ያለ መልኩ ለውጥ ልንፈጥርም አንችልም። ከስሜታዊነት መውጣት አለብን። ሙስሊሙ ማህበረሰብ በሁሉም መልኩ የተሻለ ዜጋ መሆን አለበት። በመብቱ ጉዳይ ላይ፣ በሀገሩ ጉዳይ ላይ፣ በማንኛውም ጉዳይ ላይ። ከዚህ አንጻር ራሳችንን እንጠይቅ። ምን ያህል ፕሮግራሞቹ ለእኛ ነው የሚሰሩት ብለን እንከታተላለን። ብዙ ጊዜ እኛ ተመልካች ያመጣልናል፣ ብዙ ሰው ያስገኝልናል የሚለውን ነገር አስበን በስሜት ያልሆኑ ርዕሶችን እየጻፍን ያልሆኑ picture ኦችን እያቀናበርን በፍጹም የመስራት ፍላጎቱም ሀሳቡም የለንም። ከዚህ አንጻር የሚሰሩ የተለያዩ ስህተቶች የምንሰራቸው ነገሮች አሉ። ይህንን ስክነት ያስፈልጋል። በስሜት እንደዚህ የሆነ ነው፣ በእንደዚህ ግቡ፣ በእንደዚህ ውጡ በሚል ቅስቀሳ ማድረግ ወይም ደግሞ ሌሎች መንገዶችን እየተጠቀሙ ተመልካች ማብዛት ይቻላል። ግን እሱ አላማችንም መርሃችንም አይደለም። እንደ መርህ ሙስሊሙ ማህበረሰብ ምን ይጎለዋል፣ ምን ያስፈልገዋል፣ ምን አይነት ፕሮግራሞች ቢሰሩ በተሻለ መልኩ ማህበረሰባችንን ያንጻሉ፣ እውነተኛና ትክክለኛ ሚዛናዊ ትውልድ በምን መልኩ እንፈጥራለን የሚለው ነው የሚያሳስበንና ተመልካቻችን ስላነሳው ነው ይህንን ሀሳብ ያነሳ ነው። ለምንድን ነው ፕሮግራሞችን የማንከታተለው የሚለውን ራሳችንን እንጠይቅ። ነገር ግን እኛ የፕሮግራማችን ብዙ ተመልካች መኖር ማነስ በፍጹም መለኪያችን አይደለም። ምንጊዜም ትክክለኛ የምንለውን መረጃ ለሙስሊሙ ማህበረሰብ እንዳጠቃላይ ይጠቅመዋል ብለን የምናስበውን ነገር ሁልጊዜም ቢሆን ማቅረባችንን የምንቀጥል ይሆናል። አድማጭ መስመር ላይ አለ። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነህ አብዱራሂም?
አልሐምዱሊላህ ደህና ነኝ። ኢንሻአላህ ሀሳብሽን መግለጽ ትችላለሽ።
እኔ ሀሳቤን ዛሬ መግለጽ የምፈልገው ዛሬ በተሰራው መስጂድ አፈን ትምህርት ቤት ነጃሺ በሚለው መስጂድ ነጃሺ የተሰራ መስለኝ እውነት ለመጫወት በጣም ነበረ በመጀመሪያ ላይ ደስታ የተሰማኝና ከዛን እንትንን ረክጄ ሳየው ለካስ ገርባ ላይ ትምህርት ቤት ነራል የተሰራው እና አልሐምዱሊላህ በጣም ደስ ይላል። እንደዚህ አይነት ነገሮች ሲሰሩ በጣም ነው የሚያስደስተው እና ኢንሻአላህ በቅርብ ቀን ደግሞ መስጂድ ነጃሺ በሚያምር ሁኔታ ተሰርቶ ሁላችንም እንድንደሰት ነው ዱዓ የማደርገው ኢንሻአላህ።
ጀዛኪላህ ኸይር፣ እጅግ አድርገን እናመሰግናለን። ክቡራንና ክቡራን ተመልካቾቻችን በቀጥታ ስርጭታችን በጣም በርካታ ተመልካቾች እየተከታተሉት ነው ፕሮግራማችንን። የዛሬ ቤተል መስጂድ የተፈጠረውን ነገር መነሻ በማድረግ በርካቶች ሀሳብ አስተያየታቸውን እየሰጡ ይገኛሉ። ምንጊዜም ቢሆን በተለይ ሙስሊሙ ማህበረሰብ ከመደራጀት ጋራ መስራት ካለብን የቤት ስራዎች አንጻር በሌሎች በኩል የሚደረጉ ቅስቀሳዎች፣ ትንኮሳዎች በየጊዜው መኖራቸው እውነት ነው። ያንን ተከትለን በስሜት መንጎድ የለብንም። መስራት ያለብንን የቤት ስራዎች ምን ያህል እየሰራን ነው? ሚዲያዎቻችን ምን ያህል እያጠነከርን ነው? ተቋማትን ከመጅሊስ ውጭ ያሉትንስ ምን ያህል እየገነባን ነው የሚለውን ያንም የቤት ስራችንን ማሰብ ይኖርብናል። ሄሎ፣
ሰላም አለይኩም አብዱራሂም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ትንሽ አልሐምዱሊላህ በነጃሺ ትምህርት ቤቱ በጣም ደስተኛ ነኝ። ትንሽ ሀሳብ ልሰጥህ ነበረ በዚህ በሁኔታዎች።
መልካም።
እሺ ያው እየዞርን እያየነው ነው ነገሩን በሙሉ ፖለቲካዊ ነው። በነገራችን ላይ እኔ ማስበው ማለት ነው ይሄ አካሄዱ ሁሉ ፖለቲካዊ ነው። ተመልከታቸው የእምነት መሪዎች ነን ብለው የሚያስቡትን መጀመሪያ እምነቱን ይዘው መጡ። አሁን በሙሉ ፌስቡክ ማን ነው ዩቱብ ላይ ብታየው ፖለቲካውን የሚተነትነው። ለእያንዳንዱ በኩል ለሚረክፈው ህዝብ ከአርቲስቱ እምነት አባቱ ወላሂ ነው የምልህ ለነፍስ ለሀቅ ብሎ ቆሞ የሚናገር የሚሄዱበትን መንገድ እያየን ነው። ምሳሌ ስመጣልህ ሻሸመኔ ላይ በሆነው ነገር ንቅሉ የጀመረው ካየኸው በ11 11 11 ሐዋሳ ላይ በነበረው ይቅርታ የእንትን የክልልነት ጥያቄ የሲዳማ የክልልነት ጥያቄ ከዛ ነው የጀመረው። ጁሃር መሐመድ ንግግር አረገ ነው እየሰማናቸው እያየናቸው ነው እያንዳንዷን ነገር። ሶማሌ ላይ እንዲህ አይነት እርምጃ ወስጃለሁ እረፉ ብሎ ጠቅላይ ሚኒስትሩ ሲናገር ምንድን ነው ያረከው ያህንን ካልነገርከን አሉ። መልሰው ሐዋሳ ላይ ይህ ነገር ሲሆን ቤተክርስቲያን አነደዱብን ሊያጠፉን ነው ብለው ከዛ ጀመሩ። ቀጥሎ መጣና ሻሸመኔ በአጫሉ ምስኪን ግድያ ወደዛ ሄደ። አጫሉ ሲገደል እንዲያረጉን ገደሉን አረዱን አሉ። እሺ ትቀበለዋለህ? አዲስ አበባ ላይ አለሁ የሚል በሙሉ አርቲስት ተነቅሎ ለቅሶ ኦሮሚያ ክልል ስለሆነ ሻሸመኔ ስለሆነ ተነስቶ ሄደ። አውባት ለምን ትግራይ አልሄዱም? ትግራይ ሊሰባሰብ የነበረውን ማንም እርዳታ ራሱ በፌስቡክ ዘመቻ ወዲያውን ያስቆሟቸው። ተመልከት። አንጉል ወለጋ ህዝብ እያለቀ ነው። ወላሂ ነው የምልህ አብዱራሂም በፌስቡክ ዘመቻ ሰክሯል። እነዛ ለተገደሉ ዑለማዎቻችን እኮ ማን ነው አርሲና የሆነ ቦታ የገደሏቸው ሊገሉ ሲሉ ተቀድሞ ስለተገደሉ ነው ወይ የምታለቅሱላቸው ብለውን ነበር። ይህ ደም አይመስልህም እንደ መከላከያው ላይ የመጣው? አላህ ዝም ብሎ ተመልካች አይደለም። በየቦታው እየሄዱ መጀመሪያ የቱርክ መሳሪያ ማነው ሀረርና እዛ አካባቢ ገጀራ እያደሉ ነው ሲሉን ነበረ። እየሰማናቸው ነው የሚናገሩት። አብዱራሂም አይተሃል፣ ባለፈውም ስትከራከርባቸው የነበሩት case ኦች ማለት ነው። ሙፍቲን ሊያስገድሉ ነው መረጃው አለ። ይህ መረጃ ነገ ከነገ ወዲያ ያስጠይቋል። ያለነው አሜሪካ ሀገር ነው። ማን ነው ሊገል ያሰበው? ማን ነው የምትለው? ራሻ ሄደው መሳሪያ እየለመኑ ነው። የቅድሙ ልጅ ጥሩ ብሎሃል። ወጣቶቻቸውን እያስታጠቁ ነው። መታጠቁ ምንም ችግር የለውም፣ ግን ሲመጣ እኩል ተያይዘን የምንወድቀው በዛች ሀገር ላይ ተቻችለን አንኖርም፣ ተከባብረን ካልሆነ በስተቀር በዝቶብናል። ወላሂ ነው ችለናቸው ነው። በፖለቲካ እንኳን አብረው የተዋደቀው ሙስሊም እኛ ሲከላከል ነው እንጂ የወደቀው ለመብቱ ታግሎ አይደለም እያሉ እኮ በአደባባይ እየነገሩን አብዱራሂም የሆነ ቦታ ስትሄድ የሚያመጧቸውን ከፊት ሰዎች ከዚህ በፊት ሳዲቅ አህመድ ተናግሮታል። የመገለል የማግለል ኢትዮጵያዊነት ሰጪና ከልካዮች እነሱ ሆነውን አሉ ማለት ነው። ይሄ ነገር ነገም ከነጎዲያም እየሰማህ እያየህ ነው። ፖለቲካዊ ነው። በምን እንምታው ነው የበላይነትን ለማምጣት እየነገሩን ነው። ልምዱ አለን እያሉ ነው። እሺ ወደ መሬት ወርዶ እናየዋለን ይህ ነገር ሲፈጠር። ግን በዛች ሀገር ላይ ደም እንዳይፈስ ምስኪን እንዳይጎዳ ህዝባችን ወላሂ ነው ለማኝ ህዝብ ሆኗል። አጠቃላይ እየተረጂ ሆኗል። አለ ያህንን ማሰብ ግን ተስኗቸዋል፣ ጋርዶባቸዋል። እነሱ ልጆቻቸውን በሰው ሀገር ሰው ታክስ በሚሰራው እያሳደጉ እየኖሩ ምግብ ሳይቸግራቸው ትምህርት ቤት መጠለያ ሳይቸግራቸው እየኖሩ ለዛች ሀገር በደሙ ጎርፍ እንድትታጠብ እያደረጉ ነው። ቢተውን እና አላብዛብህ አብዱራሂምዬ፣ እኔ ንቅሉ ይሄ ነገር ፖለቲካዊ ነው፣ እያየኸው ነው መቼም ወጣቶቻቸውን እያስታጠቁ ነው።
መልካም ኢንሻአላህ፣ እጅግ አድርጌ አመሰግናለሁ።
ከቱርክ። እሺ አበዛሁብህ፣ አፎን sorry።
ጀዛኪላህ ኸይር ኢንሻአላህ።
እሺ አብዱራሂምዬ፣ እሺ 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 እሺ።
ለሌሎችም ኢንሻአላህ አብሽሪ፣ ችግር የለውም። ጀዛኪላህ። ክቡራና ክቡራን ተመልካቾቻችን የተከታተላችሁት የምትገኙት የቀጥታ ስርጭት ፕሮግራማችንን ነው። በጣም በርካቶች እየደወሉ ነው። በሌሎች በኩል ያለው ነገር እንዳለ ሆኖ በእኛ በኩል ምን ያህል የቤት ስራ እየሰራን ነው የሚለውን ሁላችንም ልናስብ ይገባል የሚለው ደግሞ የራሴ ሀሳብና አስተያየት ነው። በዚህ ላይ ብዙ ስራዎችም ይጠበቁብናል። በዛች ሀገር ላይ የሁሉም መብት ይከበር ዘንድ በቅንነት ካሰብን ሀገራችን ለሁላችንም በቂ ናት። መሬቱም፣ መንገዱም፣ አየሩም ሁሉም ይበቃናል። ነገር ግን አንዱ አንዱን ደፍጥጬ አንዱ አንዱን አጥፍቼ እኖራለሁ የሚለው ነገር በፍጹም መቼም ቢሆን የማይሳካ ነው። ያለፉ ታሪኮቻችንም የሚያሳዩን እውነታ ይህንን ነውና ቆም ብሎ ማሰብ ያስፈልጋል የሚለውን ነጥብ ላሰምርበት እወዳለሁ። በነገራችን ላይ በተለያዩ መስጂዶች ዳዕዋዎች ይቀርባሉ። ነገር ግን በሙስሊሙ በኩል የሚቀርቡ ዳዕዋዎች በየመስጂዱ እኛም ላይ እናስተላልፋለን። ትምህርቶችን ከማስተላለፍ በዘለለ በሌሎች ላይ የሚደረጉ ቅስቀሳዎች መጡብህ የሚሉ ነገሮች የሉም። ነገር ግን እነዚህ ነገሮች ብዙ ዋጋ ያስከፍሉናል። ምናልባት ትላንትና ዳዕዋ ካደረገ በኋላ ኡስታዝ አቡ ሃይደር መጨረሻ አካባቢ የሆነች አጠር ያለች መልእክት አስተላልፎ ነበር። እስኪ እሷን አብረን እንስማ።
ያዝናል። ሌላው ደግሞ የራሳችንም ወንጀል ሊሆን ይችላል። ወደሱ ተውበት አድርገን እንድንመለስ ቅጣቱን የሚያቀምሰን እንጂ ዓለም ላይ የምናየው ነገር ሁሉ ልክ እስልምናን እያዋረዱ ሙስሊሙን ዝቅ ሲያደርጉ ልክ ጌታ አላህ ዓለሙን ለነሱ የተወው ያስመስላል። ዓለምን የሁዶች ሊመሩ አይችሉም። ማሱንያ temple ብለው ከሌላ ከኮምፒውተር ጀርባ ሆነው ዓለምን ሊያሽከረክሩ አይችሉም። እነሱን ጨምሮ የሚያሽከረክራቸው ጌታ አላህ ነው። ነገር ግን እኛ ራሳችንን አሳልፈን ለአላህ ያልሰጠን ጊዜ ለጠላቶቻችን ሊያሳልፎ ሊሰጠን ይችላል። ስለዚህ ዓለሙ ሁሉ በአላህ ቁጥጥር ስር መሆኑን እመኑ ነው ቀዳ ወልቀድር ትልቁ መልእክቱ። ከአላህ እውቀት፣ ከአላህ ፍቃድ፣ ከሱ ቁጥጥር ሊወጣ የሚችል ምንም ነገር የለም። ሁሉም ነገር ቀድሞ የታወቀ የተጻፈ በአላህ ፍቃድ ስር ሆኖ የሚከናወን ነው ብላችሁ እመኑ ነው። ነፃ ምርጫ አለን፣ በምርጫችን እንንቀሳቀሳለን። አላህ ካገዘን የተንቀሳቀስንለት ነገር ይሳካል። አላህ ካላገዘን እንቅስቃሴያችን መና ሆኖ ይቀራል። ግዴታ ሰው የለፋለት ነገር ሁሉማ ውጤት ቢያገኝ ኖሮ በዚህ ምድር ላይ እኮ ሙስሊም መኖር አልነበረበትም። ኢስላምን ለማጥፋት ካፊሮች እንደሚለፉት እንደሚንቀሳቀሱት እንቅልፍ አጥተው እንደሚሰቃዩት መቼ ግቡን መታላቸው ታዲያ? ግን إنهم يكيدون كيدا وأكيد كيدا ብሎ ሴራቸውን አመከነው እንጂ ቢያሴሩም እኔ በሴራዬ ነው ማመክነው ነው ያለው እንጂ እኛ ተኝተናል፣ አንቀላፍተናል፣ ለኢስላም የምንሰራው ነገር የለም። እነሱ ግን እያንዳንዷን ጥቃቅን እንቅስቃሴያችን እየተከታተሉ እዚህ ጋር ለምን መሬት አገኙ፣ እዚህ ጋር ለምን ይሄን ሰሩ፣ ምን እየሰራን ነው እያሉ በማንቂያ ደወል ሽፋን ህዝባቸውን ይቀሰቅሱታል። ሙስሊሙ ግን ተኝቷል። ግን እንደዛም ሆኖ ጠባቂው አላህ ነው። ቢሆንም ግን ሰበቡን እናዳርስ። አሁንም ነገ አላህ ፊት እንዳንጠየቅ አንድነታችንን እናጠናክር። ለኢስላም እኔ አለሁኝ እንበል። የዛኔ ነው ወደ ኋላ ሊመለሱ የሚችሉት ማለት ነው። አላህ የበላይ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም፣ ቀደም ሲል እንደሰማነው ነው። ሁላችንም ለኢስላም እኔ ያለሁ እንበል፣ ማበርከት ያለብንን አስተዋጽኦ እናድርግ። በሀገራችን የሁሉም መብት የሚከበርባት ሀገር እንድትሆን ሁላችንም የራሳችንን ሚናና አስተዋጽኦ እንወጣ የሚለው ማጠቃለያ መልእክታችን ነው። በጣም በርካታ አድማጮች እየደወሉ ነው። ነገር ግን ካለን ሰዓት አንጻር ከዚህ በላይ ለማስተናገድ እንቸገራለን። በጣም ይቅርታ እንጠይቃለን። በነገው ስርጭት መልሰን የምንገናኝ ይሆናል። እስካሁን ድረስ ፕሮግራማችንን ሲከታተሉ በመቆየታችሁ እጅግ አድርገን እናመሰግናለን። ሁልጊዜም የሀሩን ሚዲያን ፕሮግራሞች በመከታተል ለሀገራችን የጋራ መብቶቻችን ጉዳይ ምንጊዜም ቀዳሚ አጀንዳችን አድርገን እንቀሳቀሳለን። ሙስሊሙ ማህበረሰብ በሀገሩ ከሌሎች ጋራ የምር ለማስመሰል ሳይሆን የምር ተከባብሮ መብቱ ተከብሮለት የሌሎችን መብት ተከብሮ የጋራ ሀገር እንድትኖረን የምንጊዜም ምኞታችን ነው። ከዚያ ውጭ ሙስሊሙ ማህበረሰብ ማዕከል ባደረጉ መልኩ የሚደረጉ ትንኮሳዎችም ሆነ ቅስቀሳዎች ተቀባይነት የላቸውም። የሁሉም የሀገሪቱ ዜጎች መብታቸው ሊከበር ይገባል እንላለን። የዛሬው ፕሮግራማችን ይህንን ይመስል ነበር። በፕሮግራማችንን በመከታተል እንዲሁም ደግሞ እየደወላችሁ ለተሳተፋችሁ በሙሉ ልባዊ ምስጋናችንን እናቀርባለን። መሰል ተሳትፏችሁ ተጠናክሮ ይቀጥል እንላለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለዘለቃችሁ በአላህ ስም እጅግ አድርገን እናመሰግናለን። በነገው ዕለት በልዩ ፕሮግራም መልሰን የምንገናኝ ይሆናል። እስከዚያው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።